ሻሎም የአባተ ቅዱሳን፣ ዛሬ በፌስቡክ page ላይ የቃል ጊዜ ነበረ። ክብር ለጌታ ለኢየሱስ ሲሆን ከአምስት ከስድስት ነፍሳት በላይ ጌታ ኢየሱስ ክርስቶስን የሕይወት አዳኝ አድርጎ ተቀብሏል። ክብር ሁሉ ለጌታ ለኢየሱስ ሲሆን ከጳጉሜ 1 እስከ 5 የጸሎት ጊዜ ይኖራል። ለምድራችን ለኢትዮጵያ በጸሎት የምናስብና እንዲሁም ለኤርትራም ለመላው ዓለም ሁሉ በጸሎት የምናስብበት፣ እግዚአብሔር ምሕረትን ቸርነትን እንዳወርድልን ወደ እርሱ የምንማጸንበት ጊዜ ይሆናል። እንደዚሁም ከፌስቡክ page ላይ share አድርጌያለሁ የእግዚአብሔር ቃልን። ከዚያው አጠር አድርጌ የ3 ደቂቃ share ላደርግላችሁ። ይቅርታ ስለ ድምፄ፣ አገልግሎት ላይ ስለነበርኩኝ ነው። አንደኛ ሳሙኤል ምዕራፍ 3 ቁጥር 1 እስከ 11 ያለውን አንብቡ። እኔ ግን አንደኛ ሳሙኤል ምዕራፍ 3 ቁጥር 4 እና 8 እንደዚሁም 10ን ላንብብላችሁ። እግዚአብሔርም ሳሙኤልን ጠራው፣ ሳሙኤልም እነሆኝ አለ። ቁጥር 8፣ እግዚአብሔር ሳሙኤልን ለሶስተኛ ጊዜ ጠራው። አሁንም ሳሙኤል ተነስቶ ወደ ኤሊ በመሄድ እነሆኝ የጠራኝ አለው። ሶስት ጊዜ ተከታታይ ኤሊን ጠየቀ። ሳሙኤል ኤሊን ሊጠይቅ የቻለበት ምክንያት ትንሽ ብላቴና ነበር ይላል መጽሐፍ ቅዱስ። ቁጥር 7 ላይ እንዲህ ይላል፣ በዚያ ጊዜ ሳሙኤል እግዚአብሔርን ገና አላወቀም ይላል። አላወቀም ነበረ፣ የእግዚአብሔርም ቃል ገና አልተገለጠለትም ነበረ ይላል። በዚያ ዘመን መጽሐፍ ቅዱስ ሲናገር አንደኛ ሳሙኤል ምዕራፍ 3 ላይ ቁጥር 1 ላይ ጀምራችሁ ስታነቡ እንደዚህ ይላል። የእግዚአብሔር ቃል ብርቅ ነው በዚያ ዘመን፣ እንደዚሁም ራእይ አይታይም ይላል። ራእይ በማይታይበት ዘመን ላይ የታየው ለሳሙኤል ነው። እግዚአብሔር ቃል ብርቅ በሆነበት ዘመን ላይ የተገለጠው ለሳሙኤል ነው። ዛሬ የእግዚአብሔር ቃል ብርቅ አይደለም። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ በሚል ቃል ወደ እናንተ መጥተዋል። መጠራታችሁን ወይም ጥሪያችሁን እወቁ። መጠራታችሁን ወይም ጥሪያችሁን እወቁ። ብዙዎቻችሁ እግዚአብሔር ኑር ባለበት ስፍራ አይደለም ያላችሁ። እግዚአብሔር በፈለገበት ስፍራ አይደለም ያላችሁ። ድሮ ትዘምር ነበረ፣ ድሮ ትዘምር ነበረ፣ ታገለግል ነበረ፣ ታሸበሽብ ነበረ፣ ትሰብክ ነበረ። ነገር ግን ዛሬ ሀብት አስረሳ፣ ገንዘብ አስረሳ። ወንድሜ፣ የሰራዊት ጌታ እግዚአብሔር መጠራትን እወቅ። ጥሪውን የሚያውቅ ሰው ለምድሪቱ መፍትሄ ነው። ጥሪን የሚያውቅ ሰው ለዓለም ሁሉ መፍትሄ ነው። ጥሪን አውቃችሁ ተከተሉ ይላል የሰራዊት ጌታ እግዚአብሔር። ጥሪን ቁጥር 10 እንዲህ ይላል፣ እግዚአብሔርም መጥቶ በዚያ ቆመ። ቀደም ሲል እንዳደረገ ሁሉ ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለው። ኢየሱስ ጌታ ነው። ድምፁን ሰማ። ጥሪውን መስማት ይሁንላችሁ። አዲሱ ዓመት ሻሎም።